እናንተም እንደተባረካችሁበት አልጠራጠርም። ዛሬ የምናየው ርዕስ ፍቅር ይላል። ስለ ፍቅር ጠዋት በኦሮምኛ አይተን ነበረ። ዛሬም ደግሞ በአማርኛ በዚህ ሰዓት እናያለን። በመጽሐፍ ቅዱሳችን ውስጥ ትልቁ የመጽሐፍ ቅዱስ እና የማዳን እቅድ ዋናው core ኡ ፍቅር ነው። ምክንያቱም መጽሐፍ ቅዱስ የሚለው ምናልባት በኋላ በጥልቀት እናያለን። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደ የሚለው የሁሉም ነገር ማዕከል ነው ማለት ነው። የሁሉም ነገር ምንድን ነው? ማዕከል ነው። ስለዚህ እኛም ስለዚህ ስለ ፍቅር ነገር detail ጠለቅ ብለን እናያለን ማለት ነው። ሰንበት by the way የፍቅር መገለጫ ስጦታ ነው። እግዚአብሔር ለሰው ልጅ የሰጠ ስጦታ ምንድን ነው? ሰንበት ነው። ሰው ከተፈጠረ በኋላ ቀጥታ ወዴት ነው የገባ? ወደ ሰንበት ነው የገባ። ይሄ የደስታውን መግለጫው ማለት ነው። ስለዚህ መጽሐፍ ቅዱሳችን እንዴት እንደሚገልጽ ፍቅርን በዚሁ አጋጣሚ በሰንበትም መልካም ሰንበት ልላችሁ እወዳለሁ። ከዛ ቀጥሎ ወደ ዛሬ ጥናታችን እንሄዳለን። ወደ ዛሬ ጥናታችን ስንሄድ ቀጥታ ፍቅርን ነው የምናየው። በምድራችን ላይ ትልቁ ችግር ዓለማችን ያስቸገረው ምናልባት ብዙዎች ጦርነትን እንደ መፍትሄ ሊያስቀምጡ ይችላሉ። በሽታን እንደ ምክንያት ሊያስቀምጡ ይችላሉ። ግን አንድና አንድ ነገር ለዓለም አስቸጋሪ የሆነው ፍቅር የማጥፋት ጉዳይ ነው። ፍቅር በምድራችን የለም። መጽሐፍ ቅዱስ እንደዚህ ይላል። ሆሴዕ ምዕራፍ 4 ቁጥር 1 ላይ እንደዚህ ነው የሚለው፣ ፍቅር እግዚአብሔርን ማወቅ እንደዛውም ደግሞ ፍትህ ስለሌለ በምድር ላይ ከሚኖሩት ጋር እኔ ክርክር አለኝና የእግዚአብሔርን ቃል ምን አድርጉ ይላል? ስሙ ይላል። ፍቅር ስለሌለ ይላል። ፍቅር ሁሌ እግዚአብሔርን ከማወቅ ጋር ነው የሚሄደውና ይሄን ነው ዛሬ የምናየው። እስቲ ወደ ጥናታችን እንግባና ቀስ እያልን እንሄዳለን። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ፍቅር የሌለ እግዚአብሔርን አያውቅም ይላል። ፍቅር የሌለ እግዚአብሔርን አያውቅም። እግዚአብሔርን አውቃለሁ ለማለት ሰው ምን ማድረግ አለበት ማለት ነው? ፍቅር ሊኖረው ይገባል ማለት ነው። እንዴት ያለ ፍቅር! ዛሬ በደንብ የምንዳስሰው ይሄ ነው። እንዴት ያለ ፍቅር! ምናልባት ዛሬ ሰዎች በእንካ ተቀበል፣ በስጠኝና በመስጣት ወይ ደግሞ በ depending በሁኔታ ላይ ተመስርቶ ሰዎች የሚሰጡትን ነው ወይ ምን አይነት ፍቅር ነው? ይሄ ነገር በጣም በጥልቀት ልናየው የሚገባ ጉዳይ ነው። ፍቅር የሌለው እግዚአብሔርን አያውቅም። ምክንያቱም መጽሐፍ ቅዱሳችን እንደምናገረው እግዚአብሔር ምንድን ነውና ይላል? እግዚአብሔር ፍቅር ነውና ይላል። ስለዚህ ስለ ፍቅር ስናወራ ቀለል ስላለ ጉዳይ እያወራን አይደለም ማለት ነው። ስለ መለኮት ነው እያወራን ያለ ነው። ዛሬ ሰዎች እወድሃለሁ፣ እንዲሆንልሃለሁ የሚሉት ጉዳይ ሳይሆን የመለኮት ጉዳይ ነው ማለት ነው። ፍቅር የሌለ እግዚአብሔር ምን አያደርግም? አያውቅም። እግዚአብሔር ፍቅር ነውና ይላል። እግዚአብሔር ምንድን ነው? ፍቅር ነው። እግዚአብሔር ፍቅር ነውና ስንል ማን ነው ፍቅር? ብዙውን ጊዜ ስለ እግዚአብሔር ስናወራ በዓለማችን ላይ የሚታወቁ አገላለጽ አንዳንዶቹ ክርስቶስ ብቻ ይላሉ። አንዳንዶቹ አብ ብቻ ክርስቶስ ፍጡር ነው ይላሉ። ሌሎቹ ደግሞ ሶስቱ እኩል ናቸው የሚል አገላለጽ አለ። በመጽሐፍ ቅዱሳዊ አገላለጽ ወይ ደግሞ ምናልባት ከነኚህ ውጭ እንግዳ የሆነው ሊሆን ይችላል። ምናልባት በመጽሐፍ ቅዱስ ቀጥታ አገላለጽ ደግሞ ምንድን ነው የሚለውን ነገር እስቲ ከፍቅር angle እናያለን። ከሌሎች angle የተለያዩ ግዛቶችን እያየን ነበረ። አሁንም ይቀጥላል። ነገም ተነገ ወዲያም ይቀጥላል። አሁን ግን እስቲ ከፍቅር angle እኒ፣ ከፍቅር አቅጣጫ እኒ። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ምንድን ነውና? ፍቅር ነውና። እስቲ እግዚአብሔር ፍቅር ነውና የተባለው ይሄ ፍቅር የሆነው እግዚአብሔር ማንን ለመግለጽ ፈልጎ ነው? እንቀጥል። አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ።
ብዙ ወሳኝ ሀሳቦች ነው እዚህ ውስጥ ያለው። አንደኛ ፍቅር ከየት ነው? ከእግዚአብሔር ነው። የሚወድ ሁሉ ከማን የተወለደ ነው? ከእግዚአብሔር የተወለደ ነው። ስለዚህ ከእግዚአብሔር የተወለደ ሁሉ ስለሚዋደድ ወይ ደግሞ ከአንድ ስለተወለደ የግድ መሆን አለብን ማለት ነው። መዋደድ መቻል አለብን ማለት ነው። ስለዚህ ሰው የሚጣላ ከሆነ ከአንድ አልመጣም ማለት ነው፣ ወይ ደግሞ ድጋሚ አልተወለደም ማለት ነው። ከእግዚአብሔር አልተወለደም ማለት ነው። ይህ ሰብአዊ ፍጡር የሚባለው ከአንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ያለው ማለት ነው። ከምድራዊ የተወለደ ምድራዊ ነው፣ ከሰማያዊ የተወለደ ሰማያዊ እንደሚለው ማለት ነው። ስለዚህ ከእግዚአብሔር የተወለደ ሁሉ ምን ይሆናል ማለት ነው? ይዋደዳል ማለት ነው። ዛሬ የኔ አምላክ ይሄ ነው፣ ያንተ አምላክ ያ ነው፣ እኔ የኔ ወደ እግዚአብሔር እንደዚህ ይላል፣ ያንተ ደግሞ እንደዛ ነው መባባል የበዛበት ትልቁ ምክንያት ሰው አንደኛ እራሱ ድጋሜ መወለዱን ስላልተቀበለ ነው። ሌላኛው ደግሞ ለሌላ ሰውም በዛ angle ማሰብ ስላቃተው ነው ማለት ነው። ስለዚህ ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደው ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። በፍቅር እግዚአብሔር ማወቃችንን እናሳያለን ማለት ነው። ፍቅር የሌለ እግዚአብሔርን አያውቅም እንደተባለው። አሁን ይሄን ጉዳይ ፍቅር እግዚአብሔር መሆኑን ካየን፣ ፍቅር ወደ ሰው ከማለታችን በፊት ፍቅር በመለኮት መካከል፣ ፍቅር በመለኮት መካከል እናያለን። በመጀመሪያ እግዚአብሔር አብ ለልጁ ያለውን ፍቅር እናያለን። እግዚአብሔር አብ ልጁን እንዴት ነው የሚወደው? ሲሰጥ ወይ ደግሞ ለእኛ አሳልፎ ሲሰጥ እንዲሁ የሆነ የስምምነት ጉዳይ ብቻ አልነበረም። የዛ ጉዳይ የፍቅር መገለጫ ጉዳይ ነበረ። ዮሐንስ ወንጌል 3:35 ላይ አባት ልጁን ይወደዋል፣ ሁሉንም በእጁ ሰጥቶታል። ስለዚህ አባት ልጁን ምን ያደርጋል? ይወደዋል፣ ይወደዋል። አባት ልጁን ይወደዋል። ማቴዎስ ምዕራፍ 3:17 ላይ እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። መውደዱን ብቻ ሳይሆን እንደሚወደው ለዓለማት ሁሉ ምን ያደረገ ማለት ነው? አወጀ ማለት ነው። አወጀ። ይሄ ነው የምወደው ልጄ ነው ያለው። ምዕራፍ 17 ቁጥር 5 ላይ እርሱም ገና ሲናገር እነሆ ብሩህ ዳመና ጋረዳቸው፣ እነሆ ከዳመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ምን የሚል? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ስለዚህ አብ ልጁን እንደሚወድ፣ አንደኛ አብ ልጁን ይወዳል አይተናል። ልጁን እንደሚወድ ደግሞ በገሃድ ምን አድርጎታል ማለት ነው? ገልጾታል ማለት ነው። በአባትና በልጁ መካከል ያለውን ፍቅር በዚህ እናያለን። ሁለተኛ ጢሞቴዎስ ጴጥሮስ ምዕራፍ 1 ቁጥር 16 እና 17 ላይ እስቲ እንደዚህ ይላል፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይል መምጣትን አስታወቅናቸው። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣ ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና። ስለዚህ ክርስቶስ ከማን ነው ክብርና ምስጋና የተቀበለው? ከእግዚአብሔር አብ። ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና። መቼ? እነሆ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ሲል፣ እነሆ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ሲል ለልጁ ምን ነው የሰጣ? መንፈሱን ነው የሰጣ። በዛን ጊዜ ሰማይ ተከፈተ ይላል መጽሐፍ ቅዱስ በማቴዎስ ምዕራፍ 3 ላይ ማለት ነው። በማቴዎስ ምዕራፍ 17 ላይ ደግሞ ዳመና ጋረደው። በዛ በዳመና ውስጥ ነው የተናገረው። በማቴዎስ ምዕራፍ 3 ላይ ደግሞ ሰማይ ተከፈተ፣ መንፈስ በእርግብ መልክ በእርሱ ላይ ወረደ። Great Controversy ላይ ክብሩ ነው በተለየ መልኩ ማለት ነው። ስለዚህ በዚህ በሶስቱም ቦታ እነሆ ይሄ የምወደው ልጄ ብሎ ሲናገር ከአብ ምን ነው የተቀበለው ይላል? ክብርንና ምስጋናን ተቀብሏልና ይላል። ስለዚህ ይሄ ነው የምወደው ልጄ ብሎ የተናገረ ማን ነው ማለት ነው? አብ ነው ማለት ነው። ስለዚህ እግዚአብሔር ፍቅር ነው ስንል ማንን ነው እያልን ያለ ነው? አብን እያልን እንደሆነ መጽሐፍ ቅዱስ በቀጥታ ያስቀምጥልናል። ሌላኛው ማቴዎስ ምዕራፍ 12 18 ላይ እነሆ የመሰረትኩት ብላቴናዬ፣ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል። መንፈሴን በእርሱ ላይ አኖራለሁ። ቅድም እንደተናገርኩት ሁሉም በሁሉም ቦታ ይሄ ነው የሚወደው ልጄ ብሎ ሲናገር ምኑን ይሰጣል ማለት ልጁ ክብሩን ይሰጠዋል። እንደዛም ደግሞ መንፈሱን ይሰጠዋል ማለት ነው። ይሄ ነው የሚወደው ልጄ ስል ቀጥታ ከምን ጋር የተገናኘ ነው ማለት ነው? ለሱ ከሚሰጠው ስጦታ ጋር የተገናኘ ነው። በመገለጥ ተራራ ላይ በዳመና ጋረደው፣ በክብሩ ሸፈነው። በዛ በክብሩ ውስጥ ምን ያለው? ይሄ ነው የሚወደው ልጄ ይላል። ዮሐንስ ወንጌል ማቴዎስ 3:17 ላይ Desire of Age ላይ የእግዚአብሔር ክብር በዛ መልኩ እንደተገለጠ ይናገራል። እንደዛውም ደግሞ ጴጥሮስ ላይ ስናይ በእርሱ የምወደው ልጄ ስል ክብርንና ምስጋናን ተቀብሏልና ይላል። ሌላ ደግሞ ማቴዎስ ላይም ስናይ ምንድነው ምለው? ይሄ ነው ብላቴናዬ በእርሱ ነፍሴ ደስ የተሰኘበት፣ መንፈሴን በእርሱ ላይ ምን ያደርጋለሁ ይላል? አኖራለሁ ብሎ ይናገራል ማለት ነው። ፍቅሩን ስገልጽ ከዛ በኋላ መንፈሴን እሰጠዋለሁ የሚል ነገር ከእርሱ ጋር እንዳለ እናያለን። ሉቃስ 32 3:22 ላይ መንፈስ ቅዱስ በአካል መልኩ እንደ እርግብ ነው፣ እንደ እርግብ በእርሱ ላይ ወረደ። የሚወደው ልጄ አንተ ነህ፣ የሚወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ ይላል። ይሄኛውን ደግሞ ለሱ እንደተናገረ ይናገራል። በሌላ በኩል ደግሞ እንዳወጀ ይናገራል። ስለዚህ ምንድን ነው ያወጀው? ይሄ ነው የሚወደው ልጄ ስል ለሱ ከሚሰጠው ስጦታ ጋር ስገልጽ እናገኘዋለን ማለት ነው፣ እናገኛለን ማለት ነው። ዮሐንስ ወንጌል 10:17 ላይ ደግሞ ምንድን ነው የሚለው? 5:20 ላይ ያለው መጀመሪያ ላነብና አብ ወልድን ምን ያደርጋል ይላል? ይወደዋል። አብ ወልድን ይወደዋል፣ የሚያደርገውንም ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። ያ ማለት ምን ማለት ነው? እናንተንም እንደ ልጁ ይወዳችኋል ማለት ነው። እናንተም ከዚህ የሚበልጥ ስራ ምን ያሳየው? ምስጢሩን ሁሉ ምን ይላል በሌላ ቦታ? እግዚአብሔር ምስጢሩን ከባሪያዬ ከአብርሃም እደብቃለሁን ብሎ ይናገራል። ስለዚህ እግዚአብሔር ወይ ደግሞ አብ ወልድን ይወደዋል፣ የሚያደርገውንም ሁሉ ምን ያደርጋል? ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳያል። ያ ማለት ደግሞ ይወዳችኋል ማለት። ምክንያቱም ዓለም ልጁን እስኪሰጥ ድረስ በኋላ እንመጣበታለን። እንዴት አብ ለእኛ ያለውን ፍቅር እንዳሳየ አሁን ያየነው ለልጁ ያለውን ፍቅር አብ እንዴት እንዳሳየ ነው ያየነው። ዮሐንስ ወንጌል 17 ላይ ነፍሴን ደግሞ አነሳት ዘንድ አኖራለሁ። ስለዚህ አብ ምን ያደርገኛል ይላል ክርስቶስም ይወደኛል ይላል። ስለዚህ ፍቅር ወደ ሰብአዊ ዘር ከመምጣቱ በፊት በመለኮት መካከል ነው የነበረ ማለት ነው። በመለኮት መካከል ማለት በአባቱና በልጁ መካከል ነበረ። እኛ የምናወራ የተገለጠልን ነው፣ የተጻፈውን ነው። ያልተጻፈውን አናውቅም። ያልተጻፈው ስለማያስፈልገን አልተጻፈም። የተጻፈው አብ ልጁን እንደሚወድ፣ ልጁን ደግሞ አባቱ እሱን እንደሚወድ እንደሚያውቅ ይሄን በትክክል አይተናል። በተለየ መልኩ ደግሞ አብ ልጁን ስወድ ፍቅሩን ስገልጽለት ከዛ ጋር መንፈሱን እየሰጣ በሁሉም ቦታ ክብሩን እየሰጣ ምስጋናን ለልጁ እየሰጣ እንደምናገር ከላይ ባየናቸው ጥቅሶች አይተናል ማለት ነው። ድጋሜም እናንተም ልታዩ ትችላላችሁ። ስለዚህ ክርስቶስ ምን ይላል? አብ ይወደኛል ብሎ ነው የምናገረው። ስለዚህ በመለኮት ያለው መካከል ፍቅር እንዴት እንዳለ እናያለን። ሁለተኛ ደግሞ ክርስቶስ ለአብ ያለውን ፍቅር እኒ ክርስቶስ ለአብ ያለውን ፍቅር እኒ በነገራችን ላይ እግዚአብሔር ፍቅር ነው ብለን ስላል በዚህ ፍቅር ላይ የተገለጸውን እግዚአብሔርን ብቻ ነው እግዚአብሔር የምንለው። ሌላውን ስላልተጻፈ እንደዛ ስላልተገለጸ ስለዛ ነገር ማውራት አያስፈልግም። ለምሳሌ አንተ ልጅህ ማን ነው ብትለኝ ወይ ደግሞ የሆነ ሰው ብሎ ቢጠይቀኝ ይሄኛው ልጄ አይደለም፣ ይሄኛው ልጄ አይደለም፣ ይሄኛው ልጄ አይደለም አይደለም። እንደዛው ውሸቴን እየቆጠርኩ ይቆያለሁ ማለት ነው። ቀጥታ ማለት አለብኝ ይሄኛው ልጄ ነው ነው የምለው። ከዛ ሰው ሁሉ ያይና ይሄማ የእሱ ልጅ ነው ይላል። ከሱ ውጭ የሆነ ሁሉ ልጁ አይደለም። ስለዚህ ፍቅርን ስገልጽ አብ ለልጁ ፍቅር እንደሆነ አይተናል። ፍቅሩን ደግሞ ለልጁ እንዴት እንደገለጸ አይተናል። በሁለተኛ ደረጃ ደግሞ ልጁ ለአብ ያለውን ፍቅር እንዴት እንደሚያሳይ እኒ ዮሐንስ ወንጌል 14:31 ላይ ነገር ግን አብን እንወደው አብን እንዲወደው ዓለም ሊያውቅ አብም እንዳዘዘኝ፣ እደግማለሁ። ነገር ግን አብን እንዲወደው ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ከዚህ እንሂድ አለ። ተነሱ ከዚህ እንሂድ ስል ወደ የሚሰቀልበት አሳልፎ ወደሚሰጡት ስፍራ እየሄደ ነው። እንሂድ። አብን እንዲወደው ዓለም ሊያውቅ ነው። ስለዚህ አብን ወደዋለሁ ማለት እሱ ያለኝን ነገር ሁሉ ምን ያደርጋለሁ ነው? እታዘዛለሁ። ምን ስለሚያደርግ? ስለምወደው። አብን እንዲወደው ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ስለዚህ አብ እኛ እግዚአብሔርን እንወዳለን ስንል፣ ክርስቶስን እንወዳለን ስንል ክርስቶስ ያለውን ሁሉ ማድረግ አለብን ማለት ነው። በእምነታችንም ቢሆን ማንን ማመን አለብን? ክርስቶስ ያለውን። ክርስቶስ ያለውን። ከማን ጋር ህብረታችን ልንፈጥር ይገባል? ክርስቶስ ያለውን። ህይወት ማን ነው የሚሆንልን? ክርስቶስ ያለውን። ምክንያቱም ክርስቶስን የምንወድ ስለሆነ ማለት ነው። ይሄን የማናደርግ ከሆነ ደግሞ ክርስቶስን አለመውደዳችንን እያሳየን ነው ማለት ነው። ምክንያቱም እየታዘዘን ስላልሆነ። ምክንያቱም መጽሐፍ ቅዱስ ምን ይላል ክርስቶስ? ነገር ግን አብን እንዲወደው ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ነው ያለው። አብን ልጁ ይወደዋል ማለት ነው። ስለዚህ የተለያየ አካል entity personal being ነው ማለት ነው እንጂ እንደዚሁ ወይ ደግሞ አንድ አካል በሶስት የተገለጸ፣ ሶስት በሶስት በአንድ ምናምን የምንለው ጉዳይ አይደለም። አብ self existence being አለ፣ ልጁ self existence being አለ። Same identity ያላቸው ማለት ነው ከአባቱ ጋር። እንቀጥል። ዮሐንስ ወንጌል 15:10 ላይ እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር፣ ትእዛዜን ብትጠብቁ በፍቅሬ ምን ታደርጋላችሁ? ትኖራላችሁ። ትእዛዜን ብትጠብቁ ነው ያለው። ትእዛዙን የማይጠብቅ ሰው፣ one who is not keeping the commandment of God is incapable of saying that I love Christ. ክርስቶስን ወደዋለሁ ብሎ መናገር አይችልም። ምን የማያደርግ ሰው? ትእዛዙን የማይጠብቅ ሰው። ክርስቶስ ምን ይላል? እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ስለዚህ በፍቅሩ ለመኖር ትእዛዙን መጠበቅ አለብን ማለት ነው። ወደ ሀሳቤ ስመለስ ክርስቶስ አብን ምን ያደርጋል ማለት ነው? ይወደዋል። ለዚህ ህጉን ምን ያደርጋል? ይጠብቃል። ትእዛዙን ይጠብቃል ስለሚወደው ማለት ነው። የእኛም ህግ መጠበቅ፣ የእኛም ክርስቶስ ያለውን ቃል መፈጸም እሱን መውደዳችንን የሚገልጽ ነው ማለት ነው። የሚገልጽ ነው ማለት ነው። ስለዚህ ፍቅርን በዚህ መልኩ እናያለን። አብ እግዚአብሔር ፍቅር እንደሆነ አይተናል። ያን ፍቅር ደግሞ አብ በመለኮት መካከል ለልጁ ነው የገለጸው፣ ለልጁ ነው የገለጸው። ልጁን እንዴት እንደሚወድ ብዙ ጥቅሶችን አይተናል። ሁለተኛ ደግሞ ልጁ ደግሞ አብን እንደሚወድ ደግሞ አይተናል። አሁን ደግሞ ፍቅር ወደ ሰብአዊ ዘር እናያለን። ፍቅር ወደ ሰብአዊ ዘር። ሰማይ በምንድን ነው የሚኖረው? በፍቅር ነው የሚኖረው። የሰማይ መላእክትም በዚህ ፍቅር ይታዘዙታል፣ ይገዛሉ ማለት ነው። ስለዚህ divine in reference to love እያየን ነው ማለት መለኮትን ከፍቅር አንጻር እያየን ነው ማለት ነው። ግሩም። ከዛ በኋላ የአባት ፍቅር ለሰው ልጅ ዮሐንስ ወንጌል ምዕራፍ 3:16 ላይ ሁላችንም እንደምናውቀው እና ምናልባት በዓለም ውስጥ በጣም በትክክል ምናልባት ሰው ያልተረዳ ጥቅስ ቢኖር ዮሐንስ ወንጌል 3:16 ነው። Spirit of Prophecy ላይ ለምታነቡት Testimonies to Ministers ገጽ 370 ላይ አንቀጽ 1 ላይ አንድ ሰው ይላል፣ አንድ ሰው ከመጽሐፍ ቅዱስ ውስጥ ሌላ ጥቅስ ቢያጣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ወይም እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደ የሚለውን ቃል ቢረዳ ወደ ዘላለም ሕይወት ይመራል ይላል። እደግመዋለሁ። ሰው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደ የሚለውን ቃል ቢረዳ በሕይወት መንገድ ላይ መጓዝ ይችላል ይላል። ስለዚህ እቺ ቃል በዓለማችን ውስጥ በደንብ ልትረዳ ወይ ደግሞ ሰው በጣም ሊገነዘብ ከሚገባው ጥቅሶች መካከል center ና በጣም አስፈላጊ የሆነው ጥቅስ ነው ማለት ነው። ለዚህ ነው ስለ ፍቅር በደንብ ለማጥናት ከጥናታችን አንዱ አካል ያደረግነው። ስለዚህ እንደዚህ ይላል፣ በእርሱ የሚያምን ሁሉ፣ በማ የሚያምን? በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር ፍቅር ነው ያልነው እግዚአብሔር ማለት ነው። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወድዋልና። ማነው ልጁን የሰጠን? አብ። አብ ልጁን ይወደዋል ብለናል። እንዴት እንደሚወደው አይተናል። ይሄን የሚወደውን ልጅ አሳልፎ ሰጠን ማለት ነው። እኛንም እንዴት እንደሚወደን? እንደ ልጁ ስለሚወደን ማለት ነው። ወገኖች፣ ለእኔም ለእናንተም ዋጋ ተከፍሎላችኋል። ዋጋችሁ የእግዚአብሔር ልጅ ነው። ዋጋችሁ ጌተሰመኔ ነው። ዋጋችሁ፣ ዋጋችን ቀራንዮ ናት። በጌተሰመኔ ያን ሁሉ የደም ላብ ሲያልበው፣ የዓለም ሁሉ ኃጢአት በሱ ላይ ሲከማች፣ አባት ሆይ መልካም ፍቃድ ከሆነ እቺ ጽዋ ከኔ ትለፍ ሲል፣ አብ እኛ የግድ መዳን ስላለብን፣ እኛ ለመዳን ደግሞ ልጁ የግድ መሰዋት ስላለበት ልጁን እንደ ሌላ ጊዜ መላእክቶቹን አላከለት። እንደ ሌላ ጊዜ ከዛ እንዲያስመልጡ የሰማይ ሰራዊትን አላከለት። ዝም አለ። ብቻውን ተጋፈጠ። የእግዚአብሔር ልጅ፣ እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ብሎ ዮሐንስ መጥምቁ የተናገረው ብቻውን ተጋፈጠ። ስለዚህ ይሄ እግዚአብሔር አብ ለእኛ ያለው ፍቅር በዚህ ተገለጠ ማለት ነው። በማ? ልጁን በመስጠት። እንዴት እናደርጋለን? ልጁ ሰጠ፣ በሱ አምነን እንድናለን። አንዳንድ ሰዎች የተለያየ ነገሮችን ያወራሉ። በእግዚአብሔር ልጅ ካላመንን ህይወት የለንም። በእግዚአብሔር ልጅ ካልሆነ በስተቀር ወደ እግዚአብሔር ወደ አብ መምጣት አንችልም። ስለዚህ የህይወት ምንጭ በልጁ በኩል ካልሆነ በስተቀር ከህይወት እንቆረጣለን ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 9 ላይ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። የማ ፍቅር? የእግዚአብሔር ፍቅር። የእግዚአብሔር ፍቅር ብለን ስንናገር የማ ፍቅር እያልን ነው? የአብ ፍቅር እያልን ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ እናያለን። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ስለዚህ ክርስቶስ ለእኛ ምንድን ነው ማለት ነው? ፍቅር ነው ማለት ነው። የአብ ፍቅር ነው ማለት ነው ክርስቶስ። አያችሁ፣ ክርስቶስ ለእኛ የአብ ፍቅር ነው ማለት ነው። የአብ ፍቅር ነው ማለት ነው። ስለዚህ እኔና እናንተ አንድ ነገር ነው አደራ የተሰጠን፣ አንድ ነገር ነው የተሰጠን። ያም ደግሞ ምንድን ነው? ልጁ ነው ማለት ነው። ያም ደግሞ ልጁ ነው ማለት ነው። እንዴት ነው ወደ እርሱ የምንጠጋ? እንዴት ነው እርሱን ጓደኛችን የምናደርገው? እንዴት ነው እርሱን አማካሪያችንን የምናደርገው? እንዴት ነው እርሱን መጠጊያችን የሚያደርገው የሚለውን ፍቅሩን መረዳት ነው። በቃ ፍቅርን ካልተረዳን ግን፣ ፍቅርን ካልተረዳን ምናልባት አሁንም ህይወታችን መዳናችን በጥያቄ ውስጥ ሆኖ ይቀራል ማለት ነው። በጥያቄ ውስጥ ሆኖ ይቀራል። ቁጥር 10 ላይ ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም መስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እግዚአብሔር ራሱ እርሱ ራሱ እንደወደደን ይላል። ስለዚህ በፍቅር ልጁን ምን አደረገን ማለት ነው? ሰጠን ማለት ነው። የሚገርም የእግዚአብሔር ፍቅር ነው። እግዚአብሔር እያለ እስካሁን የጠቀሰው ማን ነው? አብ ነው። አብ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። ማንን? ልጁን። ስለዚህ ምክንያት እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀ እኛንም አያውቅም። ልጅ የተባልነው በልጁ ነው ማለት ነው። የእግዚአብሔር ልጆች ተብለን ልንጠራ አብ ማንን ነው ሰጠን? ልጁን ነው ሰጠን። ስለዚህ ልጁ ደግሞ ወንድማችን ሆኖ የእኛን ማንነትን ተካፍሎ ወይ ደግሞ share አድርጎ እኛን ከአብ ጋር አስታረቀን። ስለዚህ አብ ለእኛ ያለውን ፍቅር ይኸው ነው የምለው። ማንን በመስጠት ነው የወደደን? ልጁን በመስጠት ነው የወደደን። አብ እግዚአብሔር ልጁን በመስጠት ፍቅሩ በእኛ መካከል ተገለጠ። ስለዚህ የእግዚአብሔር ፍቅር ብለን ስናወራ ልጁ ነው ማለት ነው። ልጁ ነው። ልጁስ ደግሞ የልጁ ፍቅርስ በእኛ መካከል የተገለጠው፣ እስቲ ልጁ ደግሞ ለእኛ ያሳየውን ፍቅር እኒ divine love ነው እያየን ያለ ነው። ከዛ በፊት ዮሐንስ ወንጌል 17:26 ላይ አብ እንዴት ያለውን ፍቅር ነው የወደደን? እኔንም የወደድክበት ፍቅር በእነርሱ ዘንድ በእነርሱ እንዲሆን እኔም በእነርሱ ስምህም አስታውቃቸውም አለው። ያንተንም ስምን አስታወቅኳቸው አሁንም አደርጋለሁ። የትኛው ፍቅር ነው በእነሱ የሚኖረው ይላል? እኔም በወደድከኝ ፍቅር ነው የምለው። ክርስቶስም ደግሞ እኛን የወደደው አብ እሱን በወደደው ፍቅር ነው እኛን የወደደ። በሌላ በኩል የክርስቶስ ፍቅር በእኛ ውስጥ ተገለጸው ዮሐንስ ወንጌል 3:16 ላይ እርሱም ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። ይሄ ነው እንግዲህ chain የምንለው። አብ ልጁን እስከ መስጠት ድረስ እኛን ወደደ። ልጁ ደግሞ ህይወቱን እስከ መስጠት ድረስ እኛን ወደደ። እኛም እንደ ልጁ ህይወታችንን እስክንሰጥ ድረስ ወንድሞቻችን ልንወደው ይገባል ማለት ነው። ይሄ መልስልኝ የሌለ ጉዳይ ነው። ከአንተ አንጻር አንተ ለእኔ ጓደኛዬ ከሆንክ ጥሩ ነገርን ካሰብክልኝ እወዳለሁ፣ ስትወደኝ እወዳለሁ የምል አይደለም። ብትወደኝም ባትወደኝም እወድሃለሁ፣ ምክንያቱም ነፍሴን እስከ መስጠት ድረስ አንተን ልወድ ይገባል የሚለው ነገር በእኛ ውስጥ ሊያድግ ይገባል። ልክ እንደ አስተማሪያችን፣ ልክ እንደማ ልክ እንደ እግዚአብሔር ልጅ፣ ልክ እንደ እግዚአብሔር ልጅ። በምድራችን ላይ በጣም የሚፈለገው የጠፋ ይሄ ፍቅር ነው። ይሄ ፍቅር የጠፋበት ትልቁ ምክንያት እግዚአብሔርን ሰው ስላላወቀ ነው። ሆሴ ላይ ቅድም እንዳልኩት ፍቅር ስለሌለ፣ እግዚአብሔርን ማወቅ ስለሌለ፣ እኔ ምድር ላይ ከሚኖሩት ጋር ክርክር አለኝና የእግዚአብሔርን ቃል ምን አድርጉ ይላል? ስሙ ይላል። እኔ ምድር ላይ ከሚኖሩት ጋር ምን አለኝና ይላል? ክርክር አለኝና የእግዚአብሔርን ቃል ስሙት ነው። ስለዚህ እኔና እናንተ የእግዚአብሔርን ቃል የምናደርግ ይገባል፣ ልንሰማው ይገባል ማለት ነው። ልንሰማ ይገባል። ያኔ ስንሰማ ምንን ነው experience የምናደርገው? ፍቅርን። ፍቅርን ስንለማመድ እኔ ወንድሜን የምወድበት ትልቁ ምክንያት እሱ ስለወደደኝና ወይም ደግሞ እሱ ጥሩ ነገር ስለሚያደርግልኝ ሳይሆን የሚገለኝም ቢሆን ልወደው ይገባል። ምክንያቱም ክርስቶስ በመስቀል ላይ ሲሰቅሉት ምንድን ነው ያለ? የሚያደርጉትን አያውቁምና ይቅር በላቸው። What a blessing hope! Forgive them፣ ይቅር በላቸው። ወገኖች፣ ይህ ፍቅር ነው የጠፋ። ለዓለማችን ትልቅ መፍትሄ መሆን የሚችለው ፍቅር ነው። ፍቅር ነው። እኔ ወንድሜን ልወደው ይገባል። ዛሬ ሌላ እንደፈለገ ሲዝናና፣ ሌላ ደግሞ የሚበላን አጥቶ ሲማቀቅ ሲቸገር እናየዋለን። የዚህ ሁሉ መፍትሄ ፍቅር የማጥፋት ጉዳይ ነው። ፍቅር የጠፋበት ትልቁ ምክንያት ደግሞ ሰው እግዚአብሔር ፍቅር የሆነውን እግዚአብሔርን ስላላወቀ ነው። እንዴት ነው ሰው እግዚአብሔርን የሚረዳው? ለምሳሌ ፍቅር የሚለውን ነገር እንዴት ይረዳል? በጀነራል፣ ምክንያቱም ከመለኮት angle እያየን ስለሆነ ማለት ነው። ከመለኮት angle እያየን ስለሆነ ፍቅርን ከመለኮት angle ልግለጽ አንዴ። እንዴት ነው ሰው የሚያምነው? ሶስት አምላክ እኩል የሆነው አንድ ላይ እኩል የሆነው ብሎ ስለሚያምን ፍቅር ማለት የስምምነት ጉዳይ ነው ማለት ነው። ስለዚህ ሶስቱ አንድ ላይ ገልጾት እግዚአብሔር አንድያ ልጅን እስኪሰጥ ድረስ ዓለምን እንዲሁ ወደደ የሚል ሲጀመር አይገልጽም። የሚገልጽ ከሆነ ደግሞ ተስማምቶ ሶስቱ አንድ ላይ ተስማሙና አንዱ መጣ ማለት ነው። ስለዚህ ፍቅር ማለት የምን ውጤት ነው ማለት ነው? የስምምነት ውጤት ነው ማለት ነው። ስለዚህ ዛሬ በዓለም ላይ ያሉ ሰዎች ስለ ፍቅር ሲያወሩ ምን ላይ ነው depend ሆነው የሚያወሩ? ስምምነት ላይ፣ agreement። Common የሚያደርጋቸው ነገር ካለ ይዋደዳሉ። ከዛ በኋላ ያ common ነገር ከጠፋ ምን ያደርጋሉ? ከፈለገ ይጣላሉ፣ ከፈለገ ደም ይፋሰሳሉ። ትላንትና እንወዳለን ተባባለው የፍቅር treaty የፈረሙት ማለት ነው፣ የፈረሙት ማለት ነው። ስለዚህ ወገኖች ፍቅር የስምምነት ጉዳይ አይደለም። ፍቅር ብትሞትም አሳልፈህ ነፍስን እስከ መስጠት ወንድሞችን የመውደድ ጉዳይ ነው። ለምሳሌ ሙሴ በመጽሐፍ ቅዱስ ውስጥ አንተ ማነህ፣ እነሱ እስራኤላውያን ማን ነው ብሎ በጠየቁኝ ጊዜ ማን ብዬ ልመልስ አለ። ከዛ አወቀና መልሱን አግኝቶ ሄደ። ከዛ መጨረሻ ላይ ምን አለ ሙሴ? እነሱን ከምታጠፋ ስሜን ከሕይወት መዝገብ ምን አድርግ አለ? ደምስሰኝ አለ።
የዘላለም ጥፋትን መረጠ ወንድሞቹ ከሚጠፉ። ዘጸአት ምዕራፍ 32 ቁጥር 32 ላይ። ጳውሎስም በደማስቆ መንገድ እንደተያዘው የመጀመሪያ የጳውሎስ ጥያቄ አንተ ማን ነው? ከተረዳ በኋላ፣ የእግዚአብሔር ልጅ እሱ እንደሆነ ከገለጸ በኋላ ሮሜ ምዕራፍ 9 ቁጥር 3 ላይ ምን ይላል? ለወገኖቼ ለወንድሞቼ ስል ከክርስቶስ ተለይቼ የተረገምኩ እንደሆን አስባለሁኝ፣ እመኛለሁ ይላል። ስለዚህ ጳውሎስም ማን እንደሆነ የጠራው ስላወቀ ሕይወቱን እስከ መስጣት ድረስ ወንድሞቹን ወደደ ማለት ነው። እኛ ወንድሞቻችን እንደዚህ የምንወደው እነሱ ስለወደዱን አይደለም፣ ጥሩ ነገርን ስላደረጉልን አይደለም። ዛሬ በሀገራችን ውስጥ especially እኔ በተወለድኩበት ብሔር ውስጥ ብዙ ጭቆና አለ ተብሎ ሁሉም የራሱን ብሔር በጣም እንደ ጭቆኔ እያሰበ እንፋለማለን ይላል። ደም መፋሰስ በየዓመቱ በየጊዜ አይቆምም። አንዳንድ ጊዜ ሰው የራሱን ብሔር እግዚአብሔር እንደሚወደው አድርጎ ያስቀምጣል። ወገኖች፣ ለምሳሌ ሰው ቢገለኝ ወይ ደግሞ የሆነ ዘመዴን ቢገል እኔ ላለቅስለት የሚገባው ስለ ሞቴ ብቻ ስለ ሞቴ ሰውየው ሳይሆን በደንብ ላለቅሰው የሚገባው ስለገደለ ነው። ምክንያቱም የሞተ ሰው ምን እንደሚሆን የሚያውቀው እግዚአብሔር ብቻ ነው። የገደለው ግን ገዳይ መንግስተ ሰማያትን አይገባም ይላል መጽሐፍ ቅዱስ። ስለዚህ ይሄ ሰውዬ ንስሐ ካልገባ፣ ወደ እግዚአብሔር ካልተመለሰ ሰማይ ማጣቱ ነው። የእግዚአብሔር ልጅ ደም ስለሱ የፈሰሰው ከንቱ ማጥፋቱ ነው። ስለዚህ ወገኖች ሆይ፣ ፍቅር ማለት ከሞት ባሻገር የሆነ ነገር ነው። ይህን የምንረዳ መለኮትን ስናውቅ ነው። አብ እንዴት እንደወደደን ሲገባ ነው። አብ እንዴት እንደወደደኝ እኔን ከገባኝ፣ ልጁ ደግሞ እንዴት እንደወደደኝ ከገባኝ፣ እኔም በተመሳሳይ መልኩ ያም ማድረግ እንዳለብኝ መጽሐፍ ቅዱስ ይነግረኛል። ዮሐንስ ወንጌል 15:9 ላይ አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ ይላል ክርስቶስ። አብ እንደወደደ፣ አብ ልጁን እስከ መስጠት ድረስ እኛን ወደደ። ለልጁ ያለውን ፍቅር ለእኛ ምን አደረገ? ገለጸ። ልጁ ደግሞ ሕይወቱን መስጣት እስከዛ ድረስ ነው የወደደኝ። በዚህ እኔም ብቻ አይደለም። ዛሬ ገዳይ ናችሁ። ዛሬ አንዳንድ ሰዎች እከሌ ሰይጣን ነው፣ እከሌ የምናምን ነው እያሉ የምናገር እሱንም ይወደዋል። እኔ እግዚአብሔር እንደምወደኝ ካወቅኩኝ አንድም ሰው መጥላት አልችልም። አንድ ሰው መጥላት አልችልም። አንድ ሰው መጥፎ ነገር ልናገረው አልችልም። የፈለገ ነገር እሱ ቢያደርግ፣ በእኔ ላይም የፈለገ ነገር ቢያደርግ፣ አንዳንድ ጊዜ የእግዚአብሔር ጠበቃ እንሆንና ሰው እና እኛ ከምናምነው ሌላ ነገር ሲያምን የሆነ ለእግዚአብሔር የተዋጋን ይመስለናል። እግዚአብሔር ደካማ፣ የእኛ እርዳታ የሚጠይቅ፣ ራሱን መከላከል የማይችል ይመስለንና እንዲህ አድርጓልና እግዚአብሔር እንደዚህ ተናግሮ እንደዚህ መሆን አለበት። በጣም ምስኪን ነን። እግዚአብሔር ይርዳን። ከኛ የምጠበቀው የእግዚአብሔር ልጅ ራሱ እየተወጋ እየተተፋበት ያለ አንድና አንድ ነገር ብቻ ነው። የሚያደርጉትን አያውቁምና ይቅር በላቸው። የሚያደርጉትን አያውቁምና ይቅር በላቸው። ወገኖች፣ ፍቅርን ስንረዳ፣ ፍቅር ሲገባን፣ ሰው ሲጎዳን የእኛ መጎዳት ሳይሆን የሰውየው ማጥፋት ነው የሚያሳስበን። ወደዚህ ደረጃ ነው ልናድግ የሚገባ። ወደንም ጠለንም በፍቅር ወደዚህ ደረጃ ካልደረስን ወደ ሰማይ መግባት አይቻልም። ምክንያቱም ያልተለማመድነውን ባህሪ ከየትም አናመጣ። ክርስቶስ ሲመጣ ባህሪያችሁን የቀየሩ እንደ ልጁ የሆኑት ብቻ ናቸው። ኑ የአባቴ ብሩካን ወደ ተዘጋጀላችሁ ግቡ ይላል። ምክንያቱም በባህሪያቸው ከሱ ጋር የተስማሙ ብቻ ናቸው። ሌሎች ደግሞ ድንጋይ ውደቅብን፣ እዚህ ዋሻ ደብቀን እያሉ ይሸሻሉ። ክርስቶስ ከፊቴ ጥፉ ስላላቸው ብቻ አይደለም፣ ክብሩን መሸከም ስለማይችሉ። ያም ክብር ፍቅር ነው። ያም ክብር ፍቅር ነው። በጣም የሚገርም ነው። በዛው ፍቅርን ወደድኳችሁ ይላል። ዮሐንስ ወንጌል 15:10 ላይ እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደኖርኩ ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ይላል። በክርስቶስ ፍቅር ለመኖር ትእዛዙን ልንጠብቅ ይገባል። ልክ እርሱ የአባቱን ፍቅር ትእዛዝ እንደጠበቀ በፍቅሩ እንደኖረ። ስለዚህ እያየን እንዳለ ነው። ፍቅር ምንድን ነው ማለት ነው? ሰንሰለት ነው። በአብና በልጁ መካከል፣ በአብና በልጁ መካከል፣ በእኛና በልጁ መካከል፣ በእኛና በወንድሞቻችን መካከል ያለው ምንድን ነው ማለት ነው? ሰንሰለት መሰሰረ የሚያስተሳስር ነው ማለት ነው። Bond, chain ነው ማለት ነው። በጣም የሚገርም ነው። አንደኛ ዮሐንስ ምዕራፍ 16 ላይ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነናል። ለእኛ ያለውን ፍቅር አውቀናል፣ አምነናል። ማን ነው እሱ? ልጁ ነው።
አያችሁ፣ እግዚአብሔር ለእኛ ያለው ፍቅር ምንድን ነው? ልጁ ነው። ልጁ ነው የሰጠን ማለት ነው። ስለዚህ የእግዚአብሔር ፍቅር ልጁ ነው ማለት ነው ለእኛ ተገለጠ። እሱን ምን አድርገናል እያለ ነው? አውቀናል፣ አምነናል። የእግዚአብሔር ስም የተመሰገነ ይሁን። አውቀናል፣ አምነናል። ጥሩ። ከዛም እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱ ይኖራል ይላል። ስለዚህ አሁን ፍቅር መኖር ማለት በእግዚአብሔር ውስጥ መኖር ነው ማለት ነው። እግዚአብሔርም በእኛ ውስጥ መኖር ነው ማለት ነው። ክርስቶስ ደግሞ ዮሐንስ ወንጌል 14 ላይ ምን ይላል? እኔ በአባቴ እንዳለሁ አባቴ በእኔ እንዳለ፣ ወይ ደግሞ እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ ይላል። ስለዚህ ፍቅር ሲኖረን ልጁን አለን ማለት ነው። ስለዚህ ልጁ በእኛ አለ ማለት ነው። በጣም ደስ የሚል ነው። ይሄ chain ነው ማለት ነው። ምንድን ነው ይሄ ፍቅር? Spirit of Prophecy እንደዚህ ይላል። እቺም በደንብ እንድታዩ እንፈልጋለሁ፣ ሙሉ እንድታነቡ እናንተ። Testimonies for Church volume 4 ገጽ 224 አንቀጽ 3 ላይ "If we love God with all the heart, we must love his children also." ይሄ ነው በጣም መሰረታዊ ሊሆን የሚገባው። እግዚአብሔርን እወደዋለሁ የሚል ከሆነ፣ እግዚአብሔርን የምትወዱ ከሆነ፣ የምንወድ ከሆነ ልጆቹን ምን ልናደርግ ይገባል? ልንወደው ይገባል። እንደዛ ካላደረገ ደግሞ እንዲሁ በከንቱ እየለፈን ነው ማለት ነው። እጨርሰዋለሁ። This love is the spirit of God ነው የምለው። እዚህ ጋር ነው መጠቅለያ ሀሳብ። በአማርኛ ላነብ። እግዚአብሔርን በፍጹም ልብ የምንወድ ከሆነ ልጆቹንም መውደድ አለብን። እግዚአብሔርን የምንወድ ከሆነ ልጆቹንም መውደድ አለብን። ይህ ፍቅር የእግዚአብሔር መንፈስ ነው። አሃ፣ ስለዚህ አብ ለልጁ ያለው መንፈሱ ነው ማለት ነው። ፍቅሩ ነው ማለት ነው። ልጁ ለኛ ያለው መንፈሱ ነው ማለት ነው። ፍቅሩ ነው ማለት ነው። አያችሁ how it is powerful and truth. So ስለዚህ ምን ይላል መጽሐፍ ቅዱስ ገላትያ ምዕራፍ 4 ቁጥር 6 ላይ? ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ነው። የማ መንፈስ? የልጁ መንፈስ። የእግዚአብሔር ስም የተመሰገነ ይሁን። በሌላ በኩል ደግሞ የልጁ ፍቅር ማለት ነው። በሌላ በኩል የልጁ ፍቅር ማለት ነው። የልጁ ፍቅር በእኛ ውስጥ አለ። ምክንያቱም አብ ልጁን ነው የሰጠን፣ ልጁ ደግሞ ህይወቱን ነው የሰጠን። ስለዚህ ህይወቱ ሲሰጠን፣ ስለ ህይወት ደግሞ ሲናገር እግዚአብሔር የዘላለም ህይወት እንደሰጠን ያም ህይወት በልጁ እንዳለ ይሄ ምስክር ነው ይላል ዮሐንስ መልእክት ምዕራፍ 5፣ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 11 ላይ። ስለዚህ እንዴት እንደሚገናኝ አያችሁ? ፍቅር፣ መንፈስ፣ ህይወት chain አንድ ላይ ሆነ ማለት ነው። ስለዚህ የእግዚአብሔር መንፈስ ስንል አንድ የሆነ ቁሳዊ የሆነ ነገር የምንለው አይደለም። ፍቅር ጸጋ ነው። መንፈስ ጸጋ ነው። መንፈስ ፍቅር ነው። መንፈስ ሁሉ ነገር ነው ማለት ህይወት ነው። ምክንያቱም እኔ የነገርኳችሁ ቃል መንፈስ ነው፣ ህይወት ነው ስላለ ማለት ነው። ስለዚህ ሁሉ ነገር አብ ለልጁ የሰጠ፣ ልጁ ደግሞ ለእኛ የሰጠ፣ እኛም ደግሞ ተቀብለን ለወንድሞቻችን የምንሰጥ ማለት ነው። ስለ ህይወት ስናገር የተጠማ ሁሉ ወደ እኔ ይምጣና ምን ያርግ ይላል? ይጠጣ። የህይወት ውሃ ወንዝ ከሆዱ ምን ያደርጋል ይላል? ይፈልቃል ይላል። ያ ህይወት ነው። በሌላ በኩልስ መንፈስ ቅዱስ እንደሆነ ይናገራል መጽሐፍ ቅዱስ። ስለዚህ ይህ ሰንሰለት chain በዚህ መልኩ ነው የሚያስቀምጠው። ስለዚህ ፍቅርን ስንረዳ እግዚአብሔር በምን መልኩ ነው የሚያስቀምጠው? በቤተሰብ መልኩ ነው የሚያስቀምጠው። በቤተሰብ chain ያስቀምጣል። በቤተሰብ chain ውስጥ እንደ መጽሐፍ ቅዱስ ከሆነ በሚስት ላይ ትልቅ ኃላፊነት ያለው ሚስቱን የሚወድ ባል ነው። ይሄን ሰው ከተወለደ በኋላ አይደለም፣ ቀጥታ የሚሄደው ወደ ፍጥረት እንሂድ። ወደ ፍጥረት ሲሄድ ምን አለ አዳም? እቺ አጥንት ከአጥንቴ ናት አለና ተቀበላት። ስምም የሰየመላት ማን ነው ማለት ነው?
Okay፣ ስለነበረው የኔትወርክ ችግር ይቅርታ እንጠይቃለን። Okay፣ ስለነበረው የኔትወርክ ችግር ይቅርታ እያልን ወደ መጨረሻ አካባቢ መጥቻለሁ እና በዛው አጠናቅቃለሁ። ስለዚህ ምንድን ነው ማለት ነው? ፍቅርን ነው የምናየው ማለት ነው። ይህ ፍቅር ህይወት እንደሆነ፣ መንፈስ እንደሆነ፣ አብ እንዴት ለልጁ ፍቅሩን እንደገለጠ እናያለን ማለት ነው። ወደ መጨረሻ አካባቢ በቤተሰብ በ family chain እናያለን እያልኩ ነበር። ኔትወርክ የተቋረጠ እና እሱን ነገር አይተን ወደ መጨረሻ ልናመጣ እንሞክራለን። ስለዚህ እኔ ክርስቶስን እንደመሰልኩ እኔን ምሰሉ ብሎ ይናገራል ጳውሎስ። ክርስቶስ ማን እንደሆነ አይተናል። እንዴት ፍቅሩን እንዳሳየን አይተናል። ስለዚህ ጳውሎስ ደግሞ ምንድን ነው የምለው? እኔ ክርስቶስን እንደሚመስል እኔን ምሰሉ ይላል። ስለዚህ በሁሉ ነገር ራሱን በመስጣቱ በሁሉ ነገር ክርስቶስን እንደመሰለ ያስቀምጣል። ወንድሞች ሆይ፣ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። አሳልፎ የሰጣ ለእነሱ የነገረ ወግ አለ፣ ስርዓት አለ፣ መጽሐፍ ቅዱሳዊ ማለት ነው። እሱ ስለጠበቃችሁ አመሰግናለሁ ካለ በኋላ እንደዚህ ይላል። ነገር ግን የወንድ ሁሉ ራስ ደግሞ ክርስቶስ፣ የሴት የክርስቶስ ራስ እግዚአብሔር እንደሆነ ልታውቁት እወዳለሁ ይላል። ስለዚህ ፍቅር በአብና በልጁ መካከል፣ ፍቅር በባልና በሚስት መካከል፣ ልጁ ደግሞ በዚህ ፍቅር ተጠቅልሎ እንደሚኖሩ፣ የሰማይ መላእክት ደግሞ በአብና በልጁ መካከል ባለው ፍቅር ተጠቅልሎ እንደሚኖሩ፣ ፍቅር የሚለው በዚህ በቤተሰባዊ chain ውስጥ ይገለጣል ማለት ነው። ስለዚህ ቤተሰብ የሰማይ ቅምሻ ነው ይላል መጽሐፍ ቅዱስ ሲናገር። የሰማይ ቅምሻ የሆነበት ትልቁ ምክንያት በ spirit of love control ያለ በፍቅር መንፈስ ይመራሉ። ስለዚህ spirit የሚለው unity፣ love፣ ህይወት፣ life ከሚለው ሀሳብ እንዴት እንደተገናኙ አይተናል። ስለዚህ ሁለተኛ ተሰሎንቄ ላይ አንድ ሀሳብ አለ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 4 እና 5 ላይ የምናዛችሁን ሁሉ እንድታደርጉ ወደፊትም ደግሞ እንድታደርጉ ስለ እናንተ በጌታ ታምነናልና ጌታ ወደ እግዚአብሔር ፍቅር ወደ ክርስቶስም ትዕግስት ልባችንን ምን ያድርግላል? ያቅና። ወደ ማ ፍቅር? ወደ እግዚአብሔር ፍቅር። የእግዚአብሔር ፍቅር የምንለው ልጁን የወደደበት፣ በዛው ፍቅር ደግሞ እኛን በወደደበት ወደዛ እንዲያቀናን ይናገራል። አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ የእግዚአብሔር ልጆች እና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቁን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ከመጀመሪያም የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናት። ስለዚህ ፍቅር እርስ በርሳችን የምንዋደድበት የክርስቶስን ምሳሌ የምናሳይ ነው ማለት ነው። ፍቅር የሌለ እግዚአብሔርን አያውቅም። ስለዚህ ሁለት ጎራ አለ ማለት ነው። ይህ ፍቅርን በትክክል ከተረዳን የእግዚአብሔር ወገን ነው የምንባለው። በትክክል ካልተረዳን ደግሞ የማን የዲያብሎስ ልጆች። ሁለት መንግስት ነው ምድርን እየተቆጣጠረ ያለው። ሁለት መንፈስ ነው ምድርን እየተቆጣጠረ ያለው። የእውነት መንፈስና የስህተት መንፈስ፣ ቅዱስ መንፈስና እርኩስ መንፈስ። የትኛውን እየተቀበልን ነው የሚለውን ደግሞ ምናልባት እኛ ልናውቀው የሚገባው። ስለዚህ መጽሐፍ ቅዱስ የመጨረሻ ቃል የምናገረው አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ። ማን ነው የመጣ? የእግዚአብሔር ልጅ እውነተኛ የሆነውን እንድናውቅ ልቦናን እንደሰጠን እናውቃለን። ማን ነው እውነተኛ የሆነው? አባቱን። ምክንያቱም ዮሐንስ ወንጌል 1:18 ላይ እግዚአብሔርን ያየ አንድ ስንኳ የለም። ልጁ ያን ያክል ምን አደረገልናል? ተረከልን። እውነተኛ በሆነ በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱን እውነተኛ አምላክ የዘላለም ሕይወት ነው ይላል። እስቲ ከእንግሊዝኛው እኒ ከዛ በኋላ ቁጥር 21 ላይ ልጆች ሆይ ከጣዖታት ራሳችሁ ምን አድርጉ ይላል? ጠብቁ። ስለዚህ የዘላለም ሕይወት ማን ነው? አባቱና ልጁ ነው ማለት ነው። ከዚህ ውጭ ያለው ምንድን ነው? ጣዖት ነው። አባት ልጁን ይወዳል ብለናል። ያ ፍቅር ደግሞ ምንድን ነው ብለናል? መንፈስ ቅዱስ ነው። ይሄ ሌላ አካል አድርገን የምንጨምርበት በመንፈስ ቅዱስ ስም ሌላ የምንጨምርበት አንደኛ chain ኑን የሚገናኙበት ምን እያደረግን ነው ማለት ነው? እየቆረጥን ነው ማለት ነው። አሁን ባየነው አብ ከልጁ ጋር ያለ ግንኙነት፣ ልጁ ከኛ ጋር ያለ በፍቅር ነው ወይ ደግሞ በመንፈሱ ነው ማለት ነው። ሌላ አካል እዚህ መካከል ይግባ ካለን ወይ አብ ከልጁ ምን መሆን አለበት? መቆረጥ አለበት። ሌላ ነገር በዛ መካከል መግባት አለበት። ወይ እኛ ከክርስቶስ መቆረጥ አለብን። እዛ አንድ መንፈስ ቅዱስ የሚባለው አካል መግባት መቻል አለበት። ግን ይሄ chain ነው ማለት ነው። ስለዚህ የእግዚአብሔር ቃል እንደምለው "And we know that the Son of God is come and has given unto us understanding that we may know him that is true. And we are in him that is true, even in his Son, Jesus Christ." In his Son ነው ብለው በልጁ በኢየሱስ ክርስቶስ አለን። And this is a life eternal. This is a true God and a life eternal. Who is a life eternal? John 17:3, ዮሐንስ ወንጌል 17:3 ላይ "This is life eternal, that they might know thee the only true God", እውነተኛ አምላክ ብቻ የሆንከው አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት ካለ በኋላ "Little children, keep yourself from idol", ከጣዖታት ራሳችሁን ምን አድርጉ? ጠብቁ። ፍቅር ካልሆነ ስለ ፍቅር እሱን ወደደ እሱ ደግሞ የሆነ አካልን ወደደ ተብሎ ባልተገለጸው የሆነ አካል በመንፈስ ቅዱስን፣ መንፈስ ቅዱስን በጣም የምንጠብቀው ነው። ሰው መንፈስ ቅዱስ ከሌለ ምንም ስራ መስራት አይችልም። ምንም ስራ መስራት አይችልም። ግን በዛው እኩል extent የምንወስደው መንፈስ ቅዱስ እንደተገለጠ ነው የምንወስደው ማለት ነው። ስለዚህ በሰማነው በዚህ በፍቅር ኖረን እግዚአብሔርን በትክክል ለይተን ፍቅርን አውቀን አብ ለልጁ ያለውን ፍቅር አይተናል። ልጁ ደግሞ ለአብ ያለውን ፍቅር አይተናል። መለኮት መካከል ያለው ፍቅር፣ ልጁ ለእኛ ያለውን ፍቅር አይተናል። እኛም ደግሞ እሱን መውደድ እንዳለብን አይተናል። በእኛና በክርስቶስ መካከል ያለውን ፍቅር እርስ በርሳችን መዋደድ መቻል አለብን። ያ ፍቅር ማለት። ስለዚህ ፍቅር ስንል እንዲሁ በቀላሉ እንዲህ ነክተን የምናልፍ አይደለም። Divine chain ነው ማለት ነው። በዚህ ፍቅር ውስጥ መኖር እንችል። እግዚአብሔር በሰማነው ጸጋውን ያብዛልን። እግዚአብሔር ይባርካችሁ። ተባረኩ። በጸሎት እንደመደማለን እንጸልይ። እጅግ አድርገህ ትወደናለህ። የፍቅርህ መገለጫ ልጅ ነውና ብዙም ባይገባንም ቀራንዮን ስናስብ፣ ጌቴሴማኒን ስናስብ ምን ያክል ከባድ ዋጋ እንደተከፈለልን ይገባናል። ብቻ ስለ ፍቅርህ እጅግ አድርገን እናመሰግናለን። ይህን ፍቅር እንድንለማመድ እባክህ አባ እርዳን። እባክህ በምድራችን ላይ ለወንድሞቻችን ያለው ፍቅር እንዲጨምር፣ የሚወዱንም ብቻ አይደለም ሊገሉንም ያሰቡ ካሉ እነሱን ከልባችን መውደድ እንድንችል፣ ቢላን ሊመዙብን ስሉ እንኳ የመጨረሻ ጫፍ የሆነ ፍቅር እንድናሳይ እባክህ እርዳን። በተለየ መልኩ ደግሞ ያለንበት ጊዜ ጥሩ አይደለም። ለሰዎች ገብቷችሁም ይሁን ሳይገባችሁ ቀርቶም ይሁን አላቅም፣ ብቻ ፍቅርህን ማወቅ እፈልጋለሁ። አባ ልጅህን ማወቅ እፈልጋለሁ። ለዚህ ባለን ተነሳሽነት አንተን በማወቅ በፈለግነው መጠን ከሰዎች ጋር አንግባባል። ምናልባት ይህ ግልጽ ይገባሃል። ዓላማችን አንድና አንድ ነገር ብቻ ነው፣ አንተን ብቻ ማወቅ ነው። እባክህ እርዳን፣ ልጅን እንድናቅ እርዳን። የልጅን መንፈስ በልባችን ውስጥ ላክልን። ለአንተ ያለው ፍቅር እንዲጨምር፣ ለልጅ ያለንን ፍቅር እንዲጨምር፣ ለወንድሞቻችን ያለው ፍቅር እንዲጨምር፣ ዓለምን እንድንረሳ ለሰማይ ብቻ መኖር እንድንችል እባክህ እርዳን። መንፈስ ቅዱስን ስለምታፈስልን፣ በመንፈስ ቅዱስ ስለምትቀባን፣ በመንፈስ ቅዱስ ስለምትሞላን፣ ከልጅህ ጋር አንድ እንድንሆን፣ ልጅን በወደድከው ፍቅር ስለምትወደን፣ ለልጅ በሰጠው መንፈስ በዛው በልጁ መንፈስ ልጅ መንፈስ ስለምትሞላን እጅግ አድርገን እናመሰግናለን። ፍቅርን በአንደበት ብቻ ሳይሆን፣ ልጆቼ ሆይ በቃላት ብቻ ሳይሆን በድርጊት እንደተባለው በስራ ፍቅርን ማሳየት እንድንችል እርዳን። ቀሪ ሰዓታችን ተቆጣጠር። በምትወደው በልጅ በኢየሱስ ክርስቶስ ስም ለመን፣ አሜን።
እሺ ወንድማችን ጌታ ይባርክህ፣ ቤትህንም እግዚአብሔር የበለጠ አብዝቶ ይባርክልን እንላለን።
እንግዲህ ጥያቄም ሀሳብ አስተያየትም ያላችሁ ሰዎች በኋላ ከ live ከወጣን በኋላ በውስጥ መስመሮች ወደ ወንድማችን ትቤሶ መልእክቶቻችሁን በማላክ ከዛ እሱ ደግሞ ፕሮግራሙን ይመራናል። ስለተከታተላችሁን እግዚአብሔር ይባርካችሁ እላለሁ። መልካም ጊዜ ይሁንላችሁ። ደህና ሰንብቱ።